ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ በሲሕርና በዓለማዊ በሽታዎች ሲጠቁ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪዓ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳነው የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሁሌ የሚለቀቀው ቪዲዮዎችን ቶሎ የሚደርሳችሁ ይሆናልና ለዛሬም የሚቀጥለውን ክፍል ይዤላችሁ ቀርቤያለሁ። ወደ ታሪኬ። ራሴን ላጠፋ አንድ ቀን ብቻ ነበር የቀረኝ። ክፍል 2። እዛ ሶስታችንም አደርን። ከጥዋት ጀምሮ በጣም መቆጣት ጀመረ። ቁጥጥር ማብዛት ጀመረ። አልሐምዱሊላህ ምንም እንከን አልነበረኝም በስራው ላይ። ምን ሆኖ ነው ይውሉኛል። እኔ ብቻ ነኝ የተፈጠረውን የምረዳው። አውቆ ምን እንደሆነ እያልኩ ስራ መስራት ጀመርኩ። በሶስተኛው ቀን ላይ አንድ ሴት አመጣና ስራ አስለምጃት አለኝ። እኔ ለእኔ ሽኝት እንደሆነ ገብቶኛል። አንዳንድ አሰሪዎች የሚያደርጓት ባህሪ ናት። መቃብርህን ቆፍር ልገልህ አይነት ነው። ትርጉም አለው ለኔ። ኋላ መሻልኩና አስተማርኳት። ልጅቷ በጣም መፍዙዝ ናት። በመርፌ ጠቅ ብትደረግም ምንም አይነት ሩጫ አይኖራትም። አይ በቃ አላህ ያፋቅራችሁ አልኩ። በውስጥ ያሳዘነችኝ። ከ3 ነው ከ4 ቀን ኋላ ደሞዜን ሰጠኝና ስራ ፈልጊ አለኝ። ምንም አላልኩም። ቀጥታ ወደ እናቴ ተሳፈርኩ። እናቴ አልሐምዱሊላህ እንደ ድሮ ትሰራለች። ይሁንና በእኔ በልጇ ስራ ልታርፍልኝ አልቻለችም። አሁንም የት ሄጄ ሸክም ብሆን ጥሩ ነው? እናቴ ጋር። እናቴ እኔን ስታይ ደስ ቢላትም ቅስሟ የተሰበረ ይመስላል። አልፈርድባትም። እኔ ያደግኩት ልጇ እሷ ጋር ከናካቴው ተጠቅልዬ ስገባ እንዲህ ቅስም የሚሰብር ነገር ምን አለ? እዛው በምቆይበት ሰዓት ከተማ ገጠር መላመድ ለእኔ ፈታኝ ሆነብኝ። እናቴን እሷን ስራ ሰርቼ ቢሆን አሳርፋታለሁ ያልኩት ሴትዮ ስራዋን እንደ መናቅም አደረገኝ። አጠራቅሜ ያመጣኋት ወደ 20,000 ብር ነበረችኝ። ሁለት አማራጭ መጣልኝ። እዚሁ ያለሁበት ቦታ ሱቅ መክፈት ወይም ወደ ሐረብ ሀገር ማምራት። እናቴን ማማከር ፈለግኩና አትረዳኝም ብዬ ስላሰብኩኝ እዛው ጎረቤት ሳማክር እዚህ ሱቅ መክፈቱ ጥሩ መሆኑን አወራን። እሺ አልኩ። በ2000 ዓመተ ምህረት ምናምን ላይ ነው። በዛ ጊዜ 20 ሺህ ብር ብዙ ነው።
እኔ ሱቄን ሞላሁ፣ ከፈትኩ። ማሻአላህ የተባለ ሱቅ ሆነልኝ። ሙልት ያለ ያማረ ነው። ሁሉም ሱቆች የሚመኙት ሱቅ ነው። ሂሳብም ሰራተኛም ስለሆንኩ ማስተዳደሩ አልከበደኝም ነበር። በዚህ መሃል ሰው ሁሉ አተርፋለሁ ብሎ አይደል የሚነሳው? እኔ አተርፋለሁ ባልኩበት ወራት ላይ ሰው ሁሉ ከኔ ብድር እየወሰደ የሚከፍለኝ ጠፋ። ለዚህም ማስመለሻ ብዬ ጥሩ ልጆችን ቀጠርኩና እነሱን አሰማራው። ሰውን ጎሮሮ ላይ ቆመው ብድሮቼን አስመለሱልኝ። ሰው ሁሉ ካንቺ መግዛት እስኪለኝ ድረስ፣ እኔም ለሰው ማበደር ብዬ እስክጸየፍ ድረስ፣ ወላሂ ትርፍና ኪሳራዬ ማወቅ ስላልቻልኩ ከራሴ ሱቅ ራሴ ብስኩት ገዝቼ ምሳዬን የምበላበት ጊዜ ነበር። አልሐምዱሊላህ እንደምንም 6 ወር ላይ 60,000 ብር አተረፍኩኝ። የኔን ትርፍ ተከትለው የሚመጡ አሉ። የቤት ክራይ ጨምሩብኛል። እንደው ከሱ ሁሉ ያማረረኝ የነበረው በቤት ውስጥና በሱቅ ውስጥ የነበሩ አይጦች ብዛት። እነኛን አይጦች ለማጥፋት ያልተጠቀምኩት ዘዴ አልነበረም። ግን እየረቡ እየረቡ መጡ። ብዙ እህል ጨረሱብኝ። አልሐምዱሊላህ አላማርርም አልኩላችሁ። እናም ሌላ ሱቅ ሞክር ይለኛል ሰው። ይሄ ቦታ አይጥ በሽ ነው፣ ክራይም በጣም ጨምራለች ሲሉኝ እሺ አልኩና ደላላ አዘዝኩ። አልሐምዱሊላህ ምርጥ ቦታ አላህ ወፈቀኝ። ቦታው ጽድት ያለ ነው። ለአካባቢው ማህበረሰብ ሱፐር ማርኬት በሉት። እዛ ከፍቼ ብዙም ሳልቆይ በዚህ በዛ ብለው ግብር ብዙ ካልከፈልሽ ተባልኩ። እቃዎች መበላሸት ጀመሩ። ከትርፍ ይበልጥ ኪሳራ እያመዘንኩ መጣሁ። የሆነ ሆኖ በሱቅ ስራ ወደ 2 ዓመት ስቆይ ወደ 200,000 ብር ከክራይ ዕቃ ከማምጣት ውጭ አትርፌያለሁ። አሁን እሱን ካላመጣሽ፣ ካልገበርሽ፣ እሱን ሁሉ ካልሰጠሽ ሱቅሽ እንዘጋለን አሉኝ። ያን ጊዜ የነበረን ጭንቀት ማንም ሊረዳኝ አልቻለም። ሱቄ ታሸገብኝ። ሄድኩ፣ አለቀስኩ፣ ለመንኳቸው። እቃዬን እንኳን ሽጬ እስክጨርስ አልኳቸው። አላህ በሚያውቀው ምንም ትርፍ አላገኘሁበትም ነበር። እኔ የማውቀው ሁሉ እንደማላቀው ሆነ። የማቀው ስራ ሁሉ ትርፍ በሙሉ ጠመመብኝ። ለምን እንደሆነ አላቅም። በቃ ስልችት ይለኛል። ሱቅ ስገባ ያመኝ ጀመር። በዚህ ጊዜ አንከፍትም ሲሉኝ ደላላ ፈላለኩና ውስጥ እስካለው ዕቃ ድረስ ሱቄን ሸጥኩ። እርም አልኩ። ሱቅ ከዚህ ኋላ ገና ሳስበው ያስፈራኝ ጀመር። ውስጤ ይደነግጣል። ገና ሳስበው እፈራለሁ። በዚህ አጋጣሚ አሁንም ሰው አማክሬ ብዙ አጋጣሚዎች ቢኖሩኝም ግን እስኪ ይሄ ስደት የሚባለው ነገር ልሞክረው አልኩና ወሰንኩኝ። እናቴም በዚህ መሃል አሳርፊያት ነበር። አልሐምዱሊላህ። ስደት ስሄድ መጀመሪያ የሄድኩበት ቤት በጣም አልተመቹኝም። ጭራሽ አሰሪው እንደሚመታኝ ሁለቴ ሲዝትብኝ አገሬ ውሰዱኝ ብዬ አለቀስኩኝ። የመጀመሪያ ሙከራዬ ሳውዲ አረቢያ ነበር። ሳውዲ ያላችሁ ሴቶች ግን አላህ መታገሱን ይስጣችሁ። ወላሂ በለደል አሜን ይባላል እንጂ ብዙ ጉድ አይቼበታለሁ። በእኔ በግሌ ከሳውዲ የ2 ወር ከምናምን ደሞዜን ሳይሰጡኝ ወደ ሀገሬ አሳፈሩኝ። እንኳን ተሳፈርኩኝ፣ በጭራሽ ነው ያልተመቹኝ። እዚህ ስመጣ ደግሞ ትንሽ አርፌ ብሬን ሊያልቅ እንደማለት ሲል በቃ ኳተር ብዬ ሄድኩኝ። ኳተር እንደ እጣ ነገር ነው የደረሰኝ። የእህታችን ክፍል ሁለቱ ይህ ይመስል ነበር። በክፍል ሶስቱን እስከምንገናኝ ድረስ ፊ አማኒላ። Like፣ share ማድረጋችሁን እንዳትረሱ እያልኩኝ በሚቀጥለው እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያችኋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግዝ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።